السلام عليكم ورحمة الله وبركاته። ውድ ቻናል ተከታታዮች ረመዳን ሙባረክ። ሮመዳን ደረሰና ለሮመዳን ቃል ገዛጀ ማለት በቃ ሱቁ ማየት እፈልጋለሁ። ለሮመዳን ልሂድና ብዬ ልብስ ገዛሁ በዛውና እቃ ገዛሁ። እንዲህ እንዲህ አማሩኝና ይኸው ለሮመዳን ረመዳን ከሪም ነው የሚሉት እና ጀክ እስከ ብርጭቆ እስከ ፊንጃሉ ገዛሁኝ እና ዋጋው ራሱ ትንሽ ነው። እንዴት እንደሚሄድ ባላውቅም ማለት ነው። ያው እንግዲህ ከሆነም ሆነ ነው፣ ካልሆነም ያው ነው። ከአሁን በፊትም እቃ ገዛና ማለት ነው ለእህል ስል መውሰድ ሳልችል ስቀር ሴትዮዬ እንትን ትላለች ማለት ነው። ሴትዮዬ ትገዛኝና ለምስኪን ምናምን ትሰጣችኋለች። እሷ እኔ የገዛሁት እና ከወሰድኩት ከቻልኩ ቻልኩ፣ ካልቻልኩም ሴትዮዬ ብርሽን እሰጥሻለሁ ችግር የለም ማየት ለምስኪን ሰጠዋለን ብላኛለች ማለት ነው። ካልሆነ እና ጆኳ ራሱ በጣም ታምራለች። እችስ አሪፍ ናት። ያው ፋኑስ አለባት መቁጠሪያ ምናምን ነገር ጨረቃ እንደዚህ አለበት እና ሁሎቹም ፊንጃሎቹም ያው ናቸው፣ የዛው ዝርያ ናቸው፣ አንድ ናቸው፣ አይለያዩም። ምንም የቀረኝ የለም። ይህችን ገዛው ለምን እንዲያው ባላውቅም ብቻ ያኔ ያገኘሁት ፊት ለፊት ገዛው። ቤዝም ገዛው። የተምር ማስቀመጫዎች ደግሞ ገዛሁኝ። እነዚህን ማለት ነው ያምራሉ። ይህን ደግሞ ለብቻ 5 ብር፣ 5 ሪያል ወላይ። እና ይሄ ማለት ነው ይሄ እቃ ሁሉም ይሄም 5 ብር ነው። ይቺ 5 ብር ይቺ እንደዚህ እንዳለ ይሄ ግን ለብቻ ራሴ ገዝቼው ነው። ይቺ እዚህም አለች አንዲት ብቻዋን ራሴ ገዝቼ ነው። እና ጆኩም 5 ብር፣ ሁሉም 5 5 ብር ነው። እና ያኔ ግን ባዘቦት ቀን እንደዚህ 5 5 ብር ርካሽ የሚሆን አይመስለኝም። ያኔ ለሮመዳን discount ተደርጎ ሌላ ሱቅ የሚሸጥ ወደ 5 5 ብር ወደሚሸጥበት ሱቅ ሄዶ ይመስለኛል። እና እዚህ ደግሞ ሳህናዎች አሉ። ለምን እንደሆነ ግን አላውቅም። ወላሂ ለምን እንደገዛሁት የተምር ፍሬ ማስቀመጫ ይሆን ይመስለኛል እዚህ ሀገር የሚገዙት። እና እነዚህ ስምንት ፍሬ ናቸው፣ 5 ብር። ይቺ ደግሞ አምስት ፍሬ ናቸው። እነዚህም 5 ብር፣ ሁለቶቹን 10 ብር ማለት ነው። እንደዚህ እንደዚህ እና እነዚህ ደግሞ ይኸው ሳህን ነው ግን አይሰበርም። እንደኛ ሀገር ዝም ብሎ ስብር የሚል አይደለም። እና እነዚህን ሁለቶቹን 5 ብር ማለት ነው። ስድስት ናቸው እነዚህ ስንት ብር ማለት ነው? 15 ብር ማለት ነው። ይቺ አራት ፍሬ 5 ብር፣ አራት አራት ፍሬ ናቸው። 12 ፍሬ ይሄ 5 ብር ማለት ነው። እንደዚህ እንዳለ ይሄ ደግሞ ሁለት ፍሬ 5 ብር፣ እንደዚህ ሁለት ፍሬ 5 ብር ግን አይሰበርም። ወላሂ አሪፍ ነው። 12 ፍሬ ነው እንዳለ ሁሉም። ይህንን 5 ብር ማለት ነው። 5 5 ብር 12 ፍሬ ማለት ስድስት ነው የምትቆጥሩት። ለምሳሌ 12ቱ ፍሬ እንደዚህ በአምስት፣ ሁለቱ ፍሬ በ5 ብር ስለሆነ እንደዛ ነው የምትቆጥሩት። እና እንግዲህ ከቻልኩ ወስደዋለሁ፣ ካልቻልኩም ሴትዮ ችግር የለም ብለኛል። እና ይሄ 12 ፍሬ አንድ ሁለት ሶስት አራት አምስት ስድስት 30 ሪያል ማለት ነው። ይሄ ግን እንትኑ ጠሪባ ሳይጨመር ነው። እስከ ጠሪባው የተወሰነ ይጨምራል። ይሄ ደግሞ 12 ፍሬ ኬክ ሳህኖች ናቸው። አራቷ ፍሬ 5 ብር፣ 5 ብር፣ 5 ብር፣ 12 ፍሬ 15 ብር ማለት ነው። እኔ ደግሞ ፊ አላቸው ግጥምና ለምን እንደገዛኋቸው ግን አላውቅም፣ ምን እንደማደርግባቸው ብቻ ግጥም አላቸውና ደስ አሉኝ ገዛኋቸው። 5 ብር ማለት ነው። እንደዚህ እንደታሰረች እቺ ደግሞ ሶስት ፍሬ ናት። የሰላጣ ማቅረቢያ ይሆናሉ። ሶስት ፍሬ 5 ብር። አሁን ሶስት ፍሬ 5 ብር። እዚህ ደግሞ ሁለት ፍሬ 5 ብር። ስድስት ፍሬ ናቸው በሙሉ እነዚህ 15 ብር ማለት ነው። እዚህ ጋር ግን ጨመር ያደርጋል። ለምን እንደሆነ ግን አላውቅም። ይሄኛው ለብቻው አንዳንድ ፍሬ 5 ብር ነው። ይሄ አንድ ፍሬ 5 ብር ነው። አንድ ፍሬ 5 ብር፣ 5 5 ብር ስንት ፍሬ ነው? አንድ ሁለት ሶስት፣ አንድ ሁለት ሶስት አራት አምስት ስድስት ፍሬ በ5 ብር 30 ብር ማለት ነው። ይሄ ደግሞ ይሄን ዞሮ ዞሮ ሁሉም ሆኖ ብዙ ብር አይደለም የፈጀው፣ 237 ሪያል ነው። ከ250 ብር 3 ብር ተመልሶልኛል ማለት ነው። ከዛ እነዚህ ደግሞ 5 5 ብር አሉ።
ይችም 5 ብር ናት። በነገራችን ላይ ሁሉ ነገር እዛ ቦታ ላይ ትንሽም ሆነ ትልቅ 5 ብር ነው። አሁን ይቺ 5 ብር ናት እንደዚህ ብቻዋን ማለት ነው። ግን ሊሆን አይችልም ነበር። ግን ለምን እንዲሆን አላውቅም። ሁሉ ነገር በ5 ብር ስለሚተመን ይመስለኛል። ሁሉንም 5 ብር 5 ብር 5 ብር ነው የሚሉት እና ይሄኛው ከዚህ እንዴት እንደተለየ እኔ ራሱ አልገባኝም። ምክንያቱም አንድ ነው የሚመስለኝ፣ ሁሉም ቻይና ነው። እንዴት እንደሆነ ግን አላውቅም። እና ይሄኛው አንድ ብቻውን 5 ብር ሆነ። በነገራችን ላይ ዛሬ በኢትዮጵያ ስንመታው መቶ ምናምን ብር ማለት ነው። 5 ብር ማለት 200 ብር፣ ከ200 ብር ትንሽ ነው የሚጎለው እና ያን ይመስላል። እዚህ ደግሞ የተረሳች አለች እሳ እቺ ራሱ 5 ብር ናት። ለምን ባርኔጣ እንደለበሰች ግን ቆይ እስኪ ላውጣላት። ሽፊክ አንቲ ይቺ 5 ብር እንዴት እንደምትሄድም አላውቅም። ብቻ እኔ ደስ አሉኝ ገዛኋቸው። አሪፍ ናት። ሻይ አፍልተሽ ገጥመሽ ብቻ አላውቅም። ብቻ አሪፍ ናት። ያኔ ለወተት ምናምን ነገር የሆነ ነገር ትንሽ ብርድ እስከሚል እንዳይገባ ገጥሞ ምናምን መጠቀም ይቻላል ማለት ነው። እንደገና ይቺ ደግሞ እንዳትሰበር የራሳቸው እንትን አላቸው። እነዚህ እንዳይሰበሩ እንደዚህ ማድረግ ይቻላል ማለት ነው። እዚህ ውስጥ ማስቀመጥ የዚች ማለት የራሷ ካርቶን ይችሳ እና ይሄን ይመስላል ማለት ነው። እና ይሄን ይመስላል። ከዲ አሪፍ ነው። ኪሎ ራሱ አይከብድም፣ ግን አይሰበርም። እንደኛ ሀገር ሰርቪስ አይደለም። ሰዎቹ እንደዚህ የሚጠቀሙበት አላቸው። የእነሱ ግን እንዳለ እንደገጠመ እንትን ነው። ምንድን ይሄ ሙሉ ለምሳሌ ይሄ 12፣ ይሄ 12፣ ትንንሾቹ 12፣ ትላልቅ እንደገና ግጥፍ ያለው ምናምን አላት። አሁን ቤቱ እና ስንት ነው የገዛሽው ስላት አላውቅም፣ አዲስ ቤት ሰርተን ስንመጣ ሰው ነው ያመጣው አለችኝ። እና አይሰበርም አለ አለ በቃ ልጆቹ ቤታቸው እየወሰዱ ምናምን እየረሱ እያጎዳደሉት ነው እንጂ ያኔ ትንሽ ጎደለ እንጂ ጭራሽ አይሰበርም። አስፓልት ነው እንግዲህ የዛ ሀገር ቤት ታውቃላችሁ ሁላችሁ። አስፓልት ላይ ይከሰከሳል። ጭራሽ ጭራሽ አይሰበርም ማለት ነው። ለምን እንዲሁ ግን አላውቅም። ያኔ እንጃ ጥብቅ አድርገው ነው የሚሰሩት። እንደ የኛ ሀገር አይደለም። የኛ ሀገር ሰርቪስ እኮ።